ሰላም ሰላም፣ ጤና ይስጥልኝ። ሰላም ብያለሁኝ። ሰላማችሁ ይብዛ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ሀገራችን ኢትዮጵያ ያለችበትን ሁኔታ እናውቃለን። እንግዲህ ሙሉ ሰላም ነው ባንልም እስካሁን ነፍሳችን ከስጋችን ያልተለየችን በምስጋና የነገን አናቅም የዕለቱን አመስግነን ላለፉ ወገኖቻችንም ያላግባብ ያው ነፍሳቸውን መግደል ባይቻልም ስጋቸውን ያላግባብ አለ አይደል ከሚባለው በላይ አጎሰቋቅለው የተገደሉ ወገኖቻችን ያረፉ አሉና ለእነሱ ነፍስ ይማር ነው የሚባለው። ያው ለቋሚዎችም እግዚአብሔር ያው ሳይደግስ አይጣላም መጽናናትን እንመኛለን። ቤተሰብ እንግዲህ ያው በምስሉ እንደምታዩት የሚያሳያችሁ ምስል በማየት ያው ፎቶ ይናገራል አይደል የሚባለው። ወደ ቤተ ክርስቲያን አካባቢ ነው ያለሁት ማለት ነው። እዛው አካባቢ ነኝ። የተሰጠኝ መልእክት ነበረ ለአዲስጌ ደብረ መዊዕ ቅዱስ ሚካኤል ቤተ ክርስቲያን፣ ያ ማለት በአማራ ክልል፣ ያው ክልል የሚለውን እንኳን ሙሉ ደስተኛ ሆኜ የምናገረው ቃል ባይሆንም ለጊዜው የሚያግባባን እሱ ስለሆነ በሸዋ ክፍለ ሀገር መንዝ ውስጥ የሚገኝ አዲስጌ ደብረ መዊዕ ቅዱስ ሚካኤል ቤተ ክርስቲያን በእድሳት ላይ ነው ያለው እና እሱን ነገር ያው በዘመኑ በወለደው ቴክኖሎጂ በዩቲዩብ አማካኝነት አነጋግሬ ቅዱስ ሚካኤል ያቀድኩት አልነበረም። ያው በውስጤ ቢኖርም ይሄን ያክል በዚህ ቅጽበት አደርገዋለሁ ወይም ፈጽመዋለሁ ብዬ አላሰብኩም ነበር። ነገር ግን የእሱ ፍቃድ ሆነና የሚመለከታቸውን አካሎች እንዳናግር ሆነ ማለት ነው። በቅርብ ለእኔ የሚቀርቡኝ እህት ወንድሞቼ በአጋጣሚ ያናገርኩኝ እንደዚህ አይነት ቤተክርስቲያን አለ፣ ገጠር ላይ ያለ ቤተክርስቲያን ነው። አባቶች ለእድሳቱ እንድንራዳ የቆየ ቤተክርስቲያን ነው እና በአቅራቢያቸው ያሉ ሁሉም የዛ አካባቢ ተወላጅ ለሆኑት በመደወል ያው የራሳችን አስተዋጽኦ እንድናደርግ ጥሪ ያቀረቡ ማለት ነው። ያው በዛ መሀል እኔም ለሚቀርቡኝ በተለይ በዩቲዩብ ማለት ነው ለሚቀርቡኝ እህት ወንድሞቼ ሀሳቡን አቀረብኩላቸው። ለምን አንሞክረውም? ያው አለ አይደል እኔ የማውቃቸው አሉ፣ እነሱም በሚያውቋቸው ወደ እነሱ መልእክቱን በማድረስ ተደራሽ እንዲሆን አድርገው ስለዚህ ከዚህ በረከት ለመሳተፍ በቅቻለሁ ማለት ነው። ምንም እንኳን የኔ አስተዋጽኦ ያው ዜሮ ደረጃ ነው ወይም ታች ነው ቢባልም አይባልም፣ already አይባልም። እንደ ምልክት ተደርጌ ያው ቅዱስ ሚካኤል እንደ ምክንያት አድርጎ ሌሎች እህቶች እንዲሳተፉ ሆኗል ማለት ነው። ፍቃዱ ሆኖ የቅዱስ ሚካኤል ቤተክርስቲያን እና የበረከት ስራው ላይ የተሳተፉ እህቶች መልእክት ያው እንዳደርስ ወደ ቅዱስ ሚካኤል ቤተክርስቲያን ተልኬያለሁ ማለት ነው። በነገራችን ላይ በዚህ መሀል ያው እንትኑ መልእክቱ በእኔ ምክንያት ምናልባት ቶሎ አደርሳለሁ ብዬ ነበረ። ወደዛው ብሩ የተሰጠው ብር ወይም የያዝኩት መልእክት ማለት ነው በፍጥነት እንደተሰበሰበ ቶሎ የተወሰኑ ወራቶች ሳይዘገይ መረጃውን ተደራሽ ለማድረግ ማለት ነው። ምክንያቱም ወቅቱ አስተማማኝ አይደለም። በቃ ሁሉም ይነሳል አለ አይደል፣ አላስፈላጊ ነገሮች የሚሰሩበት ነው። በተለይ በመንፈሳዊ ስራዎችን ተገን በማድረግ እንደዚሁ የበጎ አድራጎት ስራ በማለት ብዙ ስራዎች ታላላቅ ስራዎች ይሰራሉ። በዛው ልክ የሚሰናከሉ አሉ ማለት ነው። እና አዘግይቻለሁ። ያው ከወዲሁ እንግዲህ ይቅርታ እያልን ያው እዚህ ጋር እንግዲህ የምታዩት ወደ ቤተክርስቲያኑ አካባቢ ነው ያለሁት። ምስሉም ስለሚያሳይ ነው ገለጻ እያደረኩ ያልነበርኩት ማለት ነው። ቤተክርስቲያኑ ያው እድሳት ላይ መሆኑን የሚያሳዩ የሚያስፈልጉ ግብአቶች ናቸው። አሸዋ፣ ሲሚንቶ ምናምን ያሉ ፊት ለፊት የሚታዩ ምስሎች ነው ያው የሚያሳዩ ግቢ ውስጥ እየገባን የምናያቸው ነገሮች ይኖራሉ ማለት ነው። እንግዲህ ቤተክርስቲያኑ ይሄንን ይመስላል። ከታች ነው እድሳት እየተደረገ ያለ ነው። ግቢ ውስጥ ነው አጠቃላይ ያለው። ያው ወቅቱ እንግዲህ ቅርብ ጊዜ ነው የጀመሩት።
ቤተክርስቲያኑን እድሳት ለማድረግ ገጠር ላይ ያለ ቤተክርስቲያን ነው። አካባቢው ደግሞ የአርሶ አደር አካባቢ ነው። ስለዚህ የአዝመራ ወቅት ነው። እኔም ዘግይቼ መልእክቱን ራሱ ያደረስኳቸው ያው ስራው ላይ ትንሽ ዘግየት ብለዋል። እያስኬዱ አዝመራ ገበሬ ስለሆነ በአዝመራቸውን አዝምረው ከዛም በኋላ ነው እየሰሩ የነበረውና የሆነ ቦታ ላይ እንደ እየሰሩ እንዳልነበርና የሆነ እንደቆመ፣ ስለዚህ ያው እኔም ምናልባት ሌላ ተጨማሪ ይኖራል የሚል አየር ላይ መልእክት ነበረኝና የያዝኩት መልእክት ተጨማሪ መልእክት ይኖረዋል ማለት አየር ላይ የያዝኩት። ከዛም በተጨማሪ ያው ሌላ ምክንያት አለኝ ትንሽ ዘግየት ያልኩበት ማለት ነው። እሱን ምናልባት የሚነገርም የማይነገርም ይኖራል ማለት ነው። መልእክቱን ግን በምን ደረጃ ነው የሚለውን ያው በጋራ የምናይ ይሆናል። እስከ መጨረሻ አብራችሁን ቆዩ። ስለዚህ ያው እዚህ ጋር ፌሮቹ እየተሰሩ ይታያል። በነገራችን ላይ ቤተክርስቲያኑ በቀለም የታደሰው 1999 ዓመተ ምህረት ነው። ከዚያም በኋላ እንትን አላለም፣ አልታደሰም ማለት ነው። አልታደሰም፣ ቀለሙም አልታደሰም። ሌሎች ያለበት ሁኔታ ጣሪያውን ለማሳየት እሞክራለሁ። አሰራሩ ጣሪያው በቃ ልዩ ነው፣ የቀደምት ቤተክርስቲያን ነውና የአሁኑ ዘመን አሁን ዘመን አመጣሽ ቤተክርስቲያን አይደለም ማለት ነው። እና አብረን የምናየው ይሆናል ማለት ነው። ምስሎች ላይ ያው የምታዩት ፌሮቹ አሉ። ጣሪያው ይሄን ይመስላል። እንግዲህ ይሄ ነው እድሳት የሚደረግለት። ከላይ ቆርቆሮ ሙሉ እድሳት ይደረግለታል ተብያለሁ። እንደዚሁም የጣሪያው ከላይ ፌሮ እንግዲህ ፊት ለፊት የምታዩት ለማሳየት እሞክራለሁ። በቻላችሁት መጠን ያው ጥራት ባይኖረው ለማሳየት በተወሰነ መጠን ማለት ነው። አሁን ስራው ጀምረውታ ጅማሬውን ሙሉ ያሳያል። ምናልባት የቆመው በአብዛኛው ለጊዜው በገንዘብ እጥረት አይደለም፣ ገበሬው ነው ስራውን የሚሰራው። ስለዚህ ገበሬው ደግሞ አዝመራ ላይ ተሰማርቷል። በዛ ምክንያት የተወሰነ gap ብሏል ማለት ነው፣ ክፍተት ተፈጥሯል ስራው ላይ። አሁንም ያው እንደሚጀምሩ መረጃው ስላለኝም ነው። ያው እኔ እንኳን በማይመች ሁኔታ ላይ ነበርኩኝ በአጋጣሚ፣ ያው ግዴታ ግን አለ አይደል ቃል አባይ እንዳልሆን ምንም እንኳን ፈጣሪና ምንድነው ቅዱስ ሚካኤልና ይሄ በነገራችን ላይ ይቺ ቤተክርስቲያን የጽላቱ መቃኛዋ ማለት ነው። መቃኙ ቤተክርስቲያን ያው እድሳት ሲደረግ ቤተክርስቲያኑ የቺኛዋ መቃኙ ቤተክርስቲያን ነች የምናያት ማለት ነው። ስለዚህ ቃል አባይ እንዳልባል በፍጥነት ቶሎ እንትን ማለት ነበረብኝ። ምክንያቱም እንግዲህ አንዱ በአንዱ ጥፋት ሌላው ሊሳሳት ይችላል። እንግዲህ ይህን ያክል ብር ደግሞ እጅግ ኃይል አለው ይባላል። እንግዲህ ያው የጣላቸው እንግዲህ የሆነ አካል ሲወድቅ ኃይል ሲኖር ነው ማለት ነው። ምናልባት ያ ኃይል ጊዜያዊም አለ ቋሚው ኃይል አለ እና በዛ ልክ ሊያሳማን ይችላል። ያው እነዚህ እህት ወንድሞቼ ደግሞ በታማኝነት በእምነት በእርግጥ እነሱ ከራሳቸው አወጥተዋል፣ የትም አድርገው ብለው ሰጥተዋል። ተጠያቂው እኔ ነኝ ማለት ነው። ሙሉ ለሙሉ ፈጣሪ ሰጥቷል። አያውቁኝም፣ አላውቃቸውም። የሚያውቁኝ በማለት የምንተዋወቀው በዩቲዩብ ነው። ስለዚህ በአካል አካባቢያችንን አናውቅም። እነሱ ነገር ግን በእምነታቸው ስለ እምነታቸው ብቻ ብለው ከተለያዩ አካባቢ ያሉ እህት ወንድሞቼ የእኛን ያገባናል ይመለከተናል ብለው በእምነት አድርገዋል። ምናልባት ያው የኔም መዘግየት ሊያስጠይቀኝ ይችላል። ያው የምንድነው የዘገየ ፍትህ ዘግይቶ ቢሰጥም ከምንድነው ይቆጠራል የሚባል አባባል አለና እንደዚህ አይነት መረጃዎችን አዘግይቶ ማድረስ ምንም እንኳን ሊደርስም ላይደርስም ይችላል። ብቻ ደርሶ ሊደርስ ይችላል ያ መረጃ። ነገር ግን ያው ብዙ ነገሮች እንትን ሊያመጣ ይችላል ማለት ነው። አብሮት ይዞ መረጃው በመዘግየቱ ምክንያት ማለት ነው። እና ያው የቅዱስ ሚካኤል ቤተክርስቲያን ነው ከላይ የምታዩት። ያው ክረምት ላይ ነን ያለነው፣ ደመናማ ነው ቦታው። በዚህ መልኩ ይታያል ማለት ነው። ያው እዚህ ጋር የሚያስፈልጉ ድንጋዩ የቀረቡ አቅርቦቶች ናቸው።
ቤተክርስቲያኑ የቀረቡ ለግንባታ የሚያገለግሉ በዚህ መልኩ ያሳያል። በመጠኑ እንግዲህ አሁን ያለበት ወቅታዊ ሁኔታ ይሄን ይመስላል። ግቢው አጥር ውስጥ ያለው ምስሎች የሚያሳዩት ቤተክርስቲያኑ ያለበት ሁኔታ ይሄን ይመስላል። እንግዲህ በቀጣይ ደግሞ ቀጣይ የምናየው ነገር ይኖራል ማለት ነው።
ያው የገንዘብ እጥረት የማንኛውም ማቴሪያል ማሟላት በማጣታችን ነው እየተመለከትን ያለውንና ማንኛውም ወገን የሆነ ሰው ቢረዳን የሚል ነው እንግዲህ ያለኝ እኔ። ይሄ ቤተክርስቲያኑ ብዙ ታሪክ አለው ነው፣ ቅርስ አለው፣ ብዙ ነገሮች አሉት። እነኛ የተሟላ የተቀመጠ ነው። ግን አሁን ቤተክርስቲያኑ ማን ነው ለታቦቱ ያው የገንዘብ እጥረት ስላለብን በገንዘብ የሚረዱን አካሎች ወገኖቻችን እንዲደርሱልን ነው የምንጠይቀው። ቤተክርስቲያን በአደጋ በመብረቅ ንዋየ ቅድሳቱ በሙሉ ተቃጠለ። አልባሳቱ እስካሁን ድረስ የአልባሳት የምንቀድሰው ባለቁ ነገሮች በእሳት ተተረፈ በእሱ ነው። የሆነ ቅድሳትን በጣም ልብስ ችግር አለበት። የታቦቱን መነሻ ሆነ ማንኛውም አሮጌ ነገሮች ናቸው። እነኛ እስካሁን ድረስ ያቆስሉ ስንት ልሻን ወርቅ ነበሩ፣ የድሮ ወርቆች ለምዶች እነኛ ሁላ ተቃጠሉ። በዚያ ምክንያት አሁን አልተሟላልን። እንዲሁ አሁን ያልተሟላ ቅርስ አለ። ይህንንም ያስፈልገናል። ልብስ የለውም፣ ምን የለውም። ችግረኛ ነው ቤተክርስቲያኑ። ዋናው አሁን መድሳቱ ላይ ነው።
ትክክል ነው። አሁን ያለበት በዛ አጣዳፊ የሆነው እድሳት ላይ ስለሆነ ያው በምስል አሳያችኋለሁ ቀርጬ ያለውን ጅማሬ ላይ ነው ያለው። እንግዲህ ቀደም ብሎ ነበር እንደጀመረ ነው የሰማሁት። ነገር ግን በሂደት ክረምትን ራሱ ቶሎ ያልቃል ብዬ ነበር እንትን ያልኩትና ነገር ግን ያው አላለቀም፣ ትንሽ ዘግይቷል። ምናልባት የዘገየበት የአቅርቦት ችግር ሊኖር ይችላል። የተለያዩ ግብአቶች የእነሱን ክፍተት ይኖራሉ። እንደዚሁም አሁን ማህበረሰቡ ገጠር ላይ ነው፣ አርሶ አደር ነው፣ ሰብል ላይ ተጠምዶ ያው ከሰብል መልስ ነው የሚሰራው፣ እሱ ይኖራል። ነገር ግን አሁን ደግሞ ያው እንጀምራለን የሚል ነገር አለ። አሁን ልጀምሩ ነው፣
ስራ ልንጀምር ነው። አሁን ሲሚንቶ እያቀረብን ነው፣ ቱቦ እያቀረብን ነው። በኋላ እንግዲህ ወደ ድረስ ነው አሁን መቼም ባንወጣውም የግድ እንጀምራለን ብለን እንግዲህ ማይችን ሀሴን የታገል ነው።
ግብአቶች ቢሟሉ በጉልበት ግን ያው ማህበረሰቡ ያገለግላል።
አዎ በጉልበታችን አለ ገንዘብ ነው፣ ገንዘብ ጥረት ነው ያለ ጉልበቱ ህዝቡ በጣም ይሰራል። በጉልበቱ አሁንም እዚህ ያደረሰው በጉልበቱ ነው። ህዝቡ ጉልበት አለው፣ ጉልበት ሀብት አለው። የገንዘብ መቼስ ሀገራችን ነው የገንዘብ እጥረት ነው ያለበት። የጉልበት ሀብታም ነው ይሰራል።
እሺ እናመሰግናለን። እንግዲህ ያው የሰማነው ነው። እኔም ያው እንደ በዚህ መልኩ ይዣለሁ ማለት ነው የነገራችሁኝን።
ጸናጽሉን ጎደሎ አለው፣ ጎደሎ አለው። ሁሉ የተጓደለ የለም እኛ ጋር ጎደሎ እኛ ነው። ቦታው ያን የተቃጠለው አልተሟላም ሰው።
እሺ
ቋሚ የለው ተቃጠለ ምናምን የለው ሁሉ ነገር የለው። የተቻለውን ሰው።
እሺ እናመሰግናለን። እንግዲህ አሁን ወደ ቀጣይ እንዳላቆያችሁ እኔም ወደ ቀጣይ እንትን ልሄድ ማለት ነው። ወደ ሁለተኛው ወደ ሆነው እኔ ወደ ታዘዝኩት መልእክት አድርስ ተብዬ ይዤ ወደ መጣሁት እና ይሄንን እንግዲህ እኔ ይሄ መልእክት ይዞኝ የመጣው ቤተክርስቲያኑ እንደምታድሱ ሰማሁኝ፣ ተነገረን። ያው ደውለው ያናገሩንም አሉ፣ ደውለው አናግረውናልም። ስለዚህ እኔ ምንድነው ያደረኩት፣ ለምቀርባቸው አካሎች አልተናገርኩኝም። ይሄን መልእክት እየሰራሁ ነው፣ እየተንቀሳቀስኩ ነው በሚለው ለአባ ነው ሲደውሉ የምነግራቸው። እኛም የቻልነውን እናደርጋለን እያል በርቱ በሚለው በሀሳብ እንቀያየራለን። ሌሎችም እና ያለበትን እንቅስቃሴ ከሌላም እየጠየኩ በምን መልኩ ነው እየተንቀሳቀሱ ነው እየሰሩ ነው እያልኩ ያው አራኩኝ በሀሳብ ማለት ነው፣ በአካል በረድ። ስለዚህ የምቀርባቸውን የማውቃቸውን ማናገር ጀመርኩኝ ማለት ነው። እና ያው እነሱ መጨረሻ ላይ ያው የቻሉ የእምነቱ ተከታይ የሆኑት የሚችሉትን አድርገው ያው መልእክት አስይዘው ልከውኛል። ምናልባት መልእክቱን በዚህ አጋጣሚ እኔ በተለያየ ምክንያት መንገዱም ያው ወደዚህ ለመምጣት አስቸጋሪ ነው። ያው ወቅቱ ይታወቃል፣ ይዘጋል፣ ይከፈታልና በመሀል ደግሞ ያው ሰው ስለሆንኩኝ የሆነ ችግር ይፈጠራል። የተለያየ ነገር እንትን ማለት መልእክቱ ትንሽ ዘገየ። ይዤ መምጣት ያለብኝ ቀደም ብዬ ነበረ። እንግዲህ ምንድነው የመልእክት ሲዘገይ እንደ እርግብ ቀርቦን እንደ አሞራ መልእክተኛ ሆነ። በቁራ ነው የሚባለው፣ የቁራ መልእክተኛ እርግብ እንግዲህ እንደ ዋህ ሆኜ ቀርቤ፣ አዎ ምስራች የነገረች ማለት ነው። አሞራ ደግሞ መልእክት ተልኮ እዛው ያስቀረዋልና እሱን እንዳልባል ብዬ እኔ ራሱ አሁን በቃ በማይመች ሁኔታ ግዴታ ስለሆነ ነው የመጣሁት። በአፋጣኝ በቃ መሄድ አለብኝ ብዬ አዘገየሁባቸው። የቁራ መልእክተኛ እንዳይሉኝ እንዳልታማ የተሰጠኝን ኃላፊነት መወጣት አለብኝ ብዬ ያው የተቻለውን ተደርጓል ማለት ነው። ምናልባት እሷ ጋር እንትን አለች የተሰጠኝን እዚህ ጋር ያለ ቁጥር ካነበው ተገልጧታል። የቷ መስሎ የሚያነቡልኝ ከዚያ ያው ያበስሯቸዋል ማለት ነው። ያው እሱን መልእክት በዚህ መልኩ ይሄ መልእክት ተሰጥቶኛል። እኔም ያው እንዳደረስኩኝ እንዲያዩ ነው። ስንት ይላል እያነበቡት ነው።
እሺ አሁን እያነበብኩት ላድርግላችሁ።
አዎ በቃ ቁጥሩ ነው የተቆጠ
በረከት ነው ይዞልን የመጣው። ጥሩ በረከት የሚያኮራ በረከት ነው።
እሺ
220,000 ብር
በቃ ይሄን ይመስላል። 220,000 ብር
በባንክ አስቀምጧል።
በቃ የራሳችን የራሱ እንትን ነው የእናንተ እስኪ ይላል መታወቂያው ደረሰኝ ነው። የቤተክርስቲያኑ ቀጥታ ከኔ አካውንት በግሌ ነበር የሰበሰብኩት ወደ እኔ አድርጎ በታማኝነት አድርስ ብለህ
አካውንቱን ላኩለት ለጌትዬ።
አዎ
አሰፋ እንዲህ ብሎኛል ብሎ
የእሳቸው
አሁን በመካከሉ ውስጥ እመጣለሁ ብሏል አለ።
አዎ ድንገት የምስራች ላድርገው ብዬ ነው እንጂ እንትን ድንገት ነው።
222,000 ብር እንግዲህ እኛ እዚህ ይህችን ሲሚንቶ የገዛ ነው 254 ሲሚንቶ ነው ሺህ ብር ነው የገዛ ነው። አሁን እሱ ይሄን ነገር ተካለት ያላ ማንም ያሰጠነ ይኸው አብተውልናል። ለወንድሞቻችን ለሰጡ እሱ ላመጣው እግዚአብሔር በረከት ይስጣቸው።
ትክክል። አሜን አሜን።
እድሜያቸውን ያሰንብተው።
አሜን።
የሚሰሩትን ይባርክላቸው።
አሜን።
ደግሞ እንዲረዱን ይሁን።
አሜን።
22,000 ብር ይሄ መሀል ሜዳ ባንክ
በቃ በትክክል እሱ ላይ ወረቀቷ በእንግሊዘኛ ነው ሙሉ አለ። አዎ ማውጣት ይቻላል። እንትኑ
እና ይሄ ልጃችን በአቅሙ ይህን ቤተክርስቲያን እንዲህ መሆኑ አይቶ ጉዳዩን ለዚያም ለዚያም ጠይቆ ነው እንግዲህ አሁን ተስፋ አጥቷል።
ትክክል።
የተመሰለው ሰው በረከት ለቤተ ክርስቲያኑ የሚወዱ ቤተ ክርስቲያን የትም ያህል ትሆን የክርስቲያን ቤት እስከሆነ ድረስ ለቤተ ክርስቲያን የሚጥር ሰው አለ። አሁን ነገ ይሄ እንዲህ ችግር አለ ምናምን ስላቸው አሁን ሰሞኑን ጧፍ ያመጡልናል፣ ዕጣን ያመጡልናል። እንግዲህ ስማቸውን እየጨመሩ እየላኩ አስታውሱን፣ በዚህ በረከት አስታውሱን፣ የሚሰሩ የሚቆሙበት ላይ እያሉ ዘቢብ ዕጣን ወደ ሁለት ሰው አንድ አራት ሰው አምስት ሰዎች ይዘውልናል። እኛም ስማቸውን ይዘን በወረቀት ይዘን በጸሎታ እናነሳለን። እነኛ ሰዎች ለሞቱ ያድርሰን በረከት። ይሄ ቤተክርስቲያን እነዚህ ሰዎች ያውቁትም በያሉበት አድባራት በያሉበት ሀገር ለህ ለመንዝ ሃይማኖት ሀገር ስላለበት ቢደርሰው እኛንም ያድነናል ከክፉ ነገር ብለው የሚልኩ ጧፍ አንዳንድ ሸ ምናምን ይልኩልናል። እነኝም ሰዎች አሁን ደግሞ እሱ እየጠየቃቸው ያው ተወላጅ ሆኖ እንዲህ ያለ ቤተክርስቲያን እንዲህ ያለ ቤተክርስቲያን ነው እያለ መዳከሙን አይቶ ይህን ገንዘብ ከባድ ገንዘብ ነው ይዞልን መጥቷል። በረከቱ ይድረሰው።
አሜን። እኔ አሁን እንደ ቅዱስ ሚካኤል እንደ ምልክት አድርጎ እንትን አለ እንጂ እኔ አስተዋጽኦ አሁን የለበትም። መልእክቱን አስተላለፍኩኝ፣ ለእነሱ ተደራሽ እንዲሆን አደረግኩኝ። በጣም በዋናነት የሰሩት እነሱ ናቸው። የማውቃቸውን የሚቀርባቸውን ተናገርኩኝ። ምናልባት እነዚህ ሰዎች በአብዛኛው በስራ ምክንያት ወደ ውጭ ሀገር ያሉ ናቸው። ባህር ማዶ ያሉ እህት ወንድሞች፣ ቤተሰቦች ናቸው እና እነሱ ናቸው አንዱ ያወቀውን ሌላኛውን እየጠየቀ እያሳመነ በእምነት የገጠር ላይ ያለች ቤተክርስቲያን ነች እና መርዳት አለብን። የትም አካባቢ ይሁን ብቻ የእምነቱ ተከታይ ይሁን ክርስትና ሀብተ ወልድና ክርስትና ይኑረው እነሱ ብቻ ማንኛውም ሁሉም ነው የሚያውቁት ነገር የለ። አካባቢውን አያውቁት፣ እንትኑን አያውቁት። በቃ ቤተክርስቲያን ቤተክርስቲያን ዓለም አቀፋዊት ናት። ሁሉ በቃ በአንድ ቦታ የምትወሰን ስላልሆነች የትኛውም አካባቢ ተወላጅ ነው ማለት ነው። ይሄንን እንትን ያለው እና ዝርዝራቸው ደግሞ አለ። ዝርዝራቸው ሙሉ ይዣለሁኝ። ዝርዝራቸውን እሰጣለሁ። ስማ ክርስትናቸውን ይሰጣሉ፣ በጸሎት ይነሳሉ። እንደዚሁም የነፍስ ይማር ይሁንልን እያሉ የሰጡ አሉ። ለእነሱም እነሱንም ሙሉ ዝርዝር ማድረስ ይሆናል ማለት ነው። እኔ ግን ያው አስተዋጽኦ ምልክት መሆን ብቻ ነው። በጣም በኃይለኛው የሰሩት ሌሎች ነው የሚያውቁት፣ ምንም የማያውቁት እኔ ራሱ በአካል አላቃቸውም። በቃ ዘመኑ በወለደው ቴክኖሎጂ ተጠቅመን ዩቲዩብ የሚባል አለና በሱ ምክንያት ተገናኝተን ስለምናወራ በሱ ተጠያየቅን፣ ተዋወቅን። ይሄን ነገር ትልቅ በጣም ትልቅ ከሚባለው በላይ ነው። እንደውም እንትን የተወሰነ ብዘገይ ከፍ ይል ነበረ። እኔ ግን አዘገየሁት። ነገሮችም የሆነ ቦታ የሆነ እክል አጋጣሚ በአጋጣሚ እንትን አላልኩኝም እንጂ ከፍ ይላል ከሚባለው በላይ ነው። እኔ በጣም ነው የደነገጥኩት ለራሴ። እኔ እንዴት እንትን ብዬ እንትን አለውና ቅዱስ ሚካኤል ፈቃዱ ሆኖ ነው ይሄን ያደረገው። እንትን ከትልቅ ብር ነው። ያው በረከት ሲኖረው ደግሞ በጣም ትልቅ ይሆናል ማለት ነው። የበረከት ብር ስለሆነ እነሱን ነው የምታመሰግኑልኝ። ያው ቢዘገይም እርግጠኛ ደርሰዋል፣ እኔንም አይከፉኝም ማለት ነው። ስለዚህ ያው እንደደረሳችሁ እሱ አሁን አዲስ ሚካኤል ደብረመዊ ቅዱስ ሚካኤል ቤተክርስቲያን በሚለው account ነው አለ። እሱ ፋይል የያዙት እሱንም ችግር የለው።
አዲስ ደብረ ቅዱስ ሚካኤል ኮሚቴ።
አዎ በቃ እሱን ነው የመሀል ሜዳ ቅርንጫፍ ላይ ነው የገባው። እሱ ላይ ሙሉ መረጃውም ስላለ እሱን መያዝ ይችላሉ። በዚህ መልኩ እንትን ብያለሁ። መናገር የተሰማችሁን እንትን ማለት ትችላላችሁ። ልጆችን ነው የምትመርቁልኝ። ባሉበት ያው ሰላም ያደርጋቸው። ስራ ላይ እየሰሩ ነው። እንለወጣለን ብለን አሁን ገልጸውታ እንደውም በፊት በቃ በረከቱ ይደርሰና ብለው በእምነት ያደረጉት ነው ብለዋል።
በእምነት ያድርገዋል። እነሱ በረድኤቱ ይሁናቸው። ቅዱስ ሚካኤል በክንፈ ረድኤቱ ይጠብቃቸው።
አሜን። አሜን።
ሁሉንም የሁሉ ሹፌር ነው ሚካኤል፣ ሁሉንም የሚጠብቅ ለሰው ታዛዥ ነው። ምሕረት ከእግዚአብሔር ይልካል። ይህ ደግሞ የዚህንም የሕዝቡን የሚጠይቀውን ሁሉ ለእግዚአብሔር ያቀርባል። ታዛዥ መልአክ ነው። ሩህሩህ መልአክ ነው። በመልአክነቱ የሕዝብን ሀሳብ ወደ እግዚአብሔር፣ የእግዚአብሔርን ደግሞ የሚላከው ምሕረት ለሕዝብ የሚያመላልስ ደገኛው አምላክ የሁሉ ሹፌር የሆነው ቅዱስ ሚካኤል ይጠብቃቸው።
አሜን።
በክንፈ ረድኤቱ መልአኩ አድኃኖ ሁሉን የሚያድን መልአክ ይጠብቃቸው።
አሜን። አሜን።
ይጠብቃል።
አሜን።
እዚህ ያሉ እነሱ የሚጠብቃቸው ስራቸውን ይባርክላቸው።
አሜን።
ባሉበት ቦታ ላይ ይቀድሳቸው፣ ይባርካቸው፣ እድሜያቸውን ያብዛላቸው፣ ስራውን ይባርክላቸው።
አሜን። አሜን።
እንግዲህ ይሄኛ ንብረታችን ነው። 220,000 ብር ባንካችን ተቀምጧል። ነገ በምንፈልገው ነገር እናወጣለን፣ እንጠቀማለን። ደግሞ ሊጨምሩልን ይችላል። አሁንም
ምንም ጥያቄ ጤና ይስጣቸው እንጂ ሀብት ይሰጥ እንጂ ምንም ችግር የለም። ለመልካም ነገር ይጨመር ላለው ይጨመርለታል ይባላል። ያ ያለው ለበረከት ካላዋለው ምንም ዋጋ የለውም። ነገር ግን ለሚሰጠው ይጨመርለት።
አሁን እድመታ ምን ላይ ልግባላችሁ አለኝ። የገንዘብ ይሄን መያዙን አላወኩም። ርዕሴ ላይ ምን ላይ አሸነፋችሁ ላይ ልግባላችሁ አለኝ። ኧረ ቆይ እስቲ አልኩት። እንዴ አትበሉ እናንተ ጋር እንዴ ልግባላችሁ አሸነፋችሁ ላይ ስለኝ ቆይ እስቲ አልኩት። ይሄን ይዞ የሚመጣው ገንዘብ እኔ እንግዲህ ያዞ በእጁ ያለ ብዬ ነበር። አሁን እንግዲህ እዚሁ በእጃቸው ሰጣን እና ሌሎችም ልጆች አሉ ብዙዎች፣ እነሱም ደግሞ አሁን ይሄን ያህል ይዘናል ያሉኝ አሉ። እነሱ ሊመጡ ይችላል።
እሺ ቤተሰቦች እንዴት አገኛችሁት? ምን ይመስል ነበር? ያው የበረከት ስራው ላይ የተሳተፋችሁ እንደዚሁም ለመሳተፍ ያው ነገሮች ሳይስተካከሉላችሁ ቀርታችሁ ሳትሳተፉ የቀራችሁ እህት ወንድሞች ያላችሁ፣ ማለትም መልእክቱ ደርሳችሁ አሁን ደግሞ መልእክቱ ያልደረሳችሁ ዘግይቶ የሚደርሳችሁ እህቶች ወንድሞች ትኖራላችሁ ቤተሰቦቼ። ስለዚህ በምን መልኩ ይህንን ቪዲዮ ያያችሁ በምን መልኩ አገኛችሁት? በበረከቱ የተሳተፉ እህት ወንድሞቼ ሁሉንም ከልብ አመሰግናለሁኝ። ከልብ ከልብ ከምላችሁ በላይ ያው አባቶች አመስግነዋል፣ መርቀዋል። በእናንተ ምክንያት ያው እኔ በረከት አግኝቻለሁኝ፣ በረከት አፍሻለሁ ማለት ነው። እንደ ምልክት አድርጎ ቅዱስ ሚካኤል ከምላችሁ በላይ አላሰብኩትም። ያው ለመሳተፍ ቤተ ክርስቲያኑ ያው እዛ አካባቢ ያለው ቤተ ክርስቲያኑ ሙሉ እድሳት ተደርጎላቸው አዲስ የሚገነቡትን ግንባታ ተደርጎ አድርገዋልና የእኛ ደብር ብቻ ነበር አዲስ ደብረ መዊ ቅዱስ ሚካኤል ቤተክርስቲያን ሙሉ መጠሪያው ማለት ነው። እሱ ነው የቀረውና እሱን ደግሞ ያው አባቶች በቅርብ እድሳት ጀመሩ ማለት ነው። ስለዚህ የአካባቢው ተወላጆች የሆነን እንድንራዳ ጥሪ ያቀረቡ እኔም ወቅቱ በወለደው ቴክኖሎጂ አማካኝነት እንደዚሁ የተዋወቅኳቸው እህት ወንድሞችን የምቀርባቸው ማለት ነው ማናገር ጀመርኩኝ። ያው በእነሱ ኃይል እኔ ለምልክት ቀረብኩኝ፣ በእነሱ ኃይል ግን የበረከት ስራ ሊሳካ ችሏል ማለት ነው። ምንም እንኳን የበረከት ስራው ተሳትፎ እኔ መልእክቱን ከተጠናቀቀ በኋላ በአፋጣኝ ተደራሽ ማድረግ ባልችልም ለእናንተ ማለት ነው እንጂ ያው አሁን እንደደረሰ በእርግጠኝነት ያመናችሁት ይመስለኛል። እና አሁን ቢዘገይም ምንድነው የዘገየ ፍትህ ከምን ይቆጠራል እንደሚባለው ምናልባት የዘገየ መረጃም እኔን ከተለያዩ ተጠያቂነት ወይም ከሀሜት ማለት ምናልባት ምንድን ነው ብሎ ያው ሌሎችን ምናልባት ለሀጥአን የመጣ ለጻድቃን ይተርፋል ነውና የኔም እንደዚህ መዘግየት እናንተን እኔን በማማት ማለት ነው ሌላ ኃጢአት ውስጥ ወይም ሌላ ሀሳቢ ውስጥ ልከታችሁ እችላለሁ። በእርግጠኝ ሰው ስለሆነን ማለት ነው። ምክንያቱም ወቅቱ ይታወቃል። የበጎ ስራ አገልግሎቶች፣ መንፈሳዊ ስራዎች ተሰርተው በመጨረሻ ተፈለገው ቦታ ላይ ይደርሳሉ ተብለው ሳይደርሱ ሲቀሩ መንገድ ላይ ይቀራሉ እና እንደዚህ አይነት ስላሉ የኔም አንዱ ውጥረት ነበር። እንደጀመርኩት ስራውን ስጀምር ያው እህቶቼ ተበረታተው እነሱ ሰሩት እንጂ እኔ በቃ መጀመሪያ የማየው ነገር የምሰማው ነገር ስላለ በጣም ተጨናንቄ እንደዚህም አይነት ስራ ተሳትፌ ስለማላውቅ ማለት ነው። ያው የበረከት ስራ እንደዚህ ማሰባሰብ ማለት ነው። ጭንቀት ውስጥ ነበርኩ ማለት ነው። ነገር ግን ያው በእህቶች ብርታት ችግር የለውም እኛ የቻልነው እናደርጋለን፣ እስከ ሶስተኛ ሰው ሄደን እንሞክራለን አሉ። እኔም አጨናንቄ እስከ ሶስተኛ ሰው ሄደው ይህንን ትልቅ የበረከት ስራ ተሰርቷል ማለት ነው። ከልብ አመሰግናለሁኝ ይህን ላደረጋችሁ እህቶች ማለት ነው። እጅግ በኃይለኛው ጥረት አድርጋችሁ ያው ቅዱስ ሚካኤል ያውቃል እኔ ከምገልጸው በላይ ማለት ነው። ከልብ ከልብ ነው የማመሰግነው። አስመርቃችሁኛል ስለ እውነት ማለት ነው። ቃላት የለኝም። አክባሪው ያክብርልኝ እላለሁ ማለት ነው። እና ያው በቀጣይ እንግዲህ የመጀመሪያው ያው እንደዚህ ሊዘገይ የሆነ የሚነገሩም አሉ የማይነገሩም ውስጡን ለቄስ ይባላል እና ያው የንስሐም ሊሆን ይችላል። ስለዚህ ይለፋችሁ ማለት ነው። የመጀመሪያው የዘገየሁበት ምክንያት ምናልባት ብሩ የተወሰነ ደረጃ ከፍ ይላል ተብሎ ሌላ ያናገርኩት ሰው ነበርና ቆይ እስኪ የሆነ ነገር ከተስተካከለ በሚለው ብሩን አየር ላይ ያዝኩት። ነገር ግን በመሀል ያው የሚፈልጉ እህቶችን ስልኬን እንዲሰራ አድርጌ ያው active ሆኖ መረጃዎች ወይ ያለሁበት ሁኔታ መናገር ነበረብኝ። እሱ ስህተት ነው ማለት ነው። አንደኛ እንዲሞላ አሁን ያያችሁት ብር አለ አይደል? 220,000 ብሩ ወደ 3 ይጠጋል የሚለው ነበረ። ነገር ግን አልተሳካም። እሱ በፈቀደው ሰዓት ይሆናል እሱ ማለት ነው። ከዛ በመቀጣይ ምን እየሆነ ሄደ ማለት ነው። በሂደት ምናልባት መረጃውን እንዳልኳቸው አቀርባለሁ ያልኩት የነበረው የሀገሪቱ ሁኔታ ወቅቱ መንገዱ ጤናማ ከሆነ እሄዳለሁ በአካል ቪዲዮ ቀርጬ አባቶች የምእመኑን ስሜት አጋራችኋለሁ እና እኔም ደስታዬን በአካል ሄጄ ባይ ደስተኛ ነኝ ብዬ ነበረ። ሁለተኛው ያው ካልተሳካ መንገዱ ጤናማ ካልሆነ በሚለው በርቀት ያው ቴክኖሎጂ mobile banking የሚባል አለ። በእሱ አማካኝነት በ mobile banking transfer በማድረግ ማለትም የቤተ ክርስቲያኑ ህጋዊ የቤተ ክርስቲያኑ የሂሳብ ደብተር የሂሳብ ቁጥር አለ። እሱን በመቀበል ከአባቶች በመቀበል transfer በማድረግ ደረሰኙን ወይም receipt ኡን ወደ እናንተ ማሳየት ነበር። በሱ ልክ ነበር ቃል የገባሁት። ነገር ግን ያው መጨረሻ ምንድነው እየዘገዩ ሲሄዱ እንትን ሲሉ መጨረሻ ግዴታ መንገዱን ጤናማ ባይሆንም ስላዘገየሁት እንትኑ ቢያንስ በአካል ሄጄ transfer ብቻ ሳይሆን መቀጣት አለብኝ በሚለው ማለት ነው። ስለ እውነት መቀጣት አለብኝ በሚለው በአካል ሄጄ ያው ያያችሁትን ምስል እንትን ብያለሁ። ወቅቱ ያው መንገዱም ጤናማ አይደለም፣ አስቸጋሪ ነው። ግን ያው ቅዱስ ሚካኤል ያለው ስለሚሆን ስለ እውነት ያው በሰላም አድርሰናል ማለት ነው። ለአባቶች በዛ ልክ አይታችኋል። ነገር ግን በመሀል ስልክ ባለማንሳት የስልክ ችግር አለብኝ። ያው የክፉ አይደለም የማንሳት ነው። የክፉ አይደለም የማንሳት ነው። የማንሳት ችግር ያው እንደዚህ አንስቼ በአብዛኛው እንደዚህ ኢንተርኔቱ ላይ ምናምን ተጥጄ እዛ ላይ መመለስ ይሻለኛል እንጂ normal ስልክ በኢትዮ ቴሌኮም መስመር የሚመጣው የማንሳቱ ዝቅተኛ ነው እንትን እና ቤተሰብ በዚህ መልኩ የታወቀልን። ስለዚህ ያ እጅግ እጅግ ይቅርታ እላለሁኝ። ምክንያቱም በዚህ በእኔ ክፍተት በእኔ መረጃ መስጠት ወደኋላ በመዘግየት ምክንያት የሰዎች ነን እና ሌሎች በተለይ የምቀርባችሁስ መልካም ነገር ግን ከሶስተኛ ወገን ሄዳችሁ ያው ጠይቃችሁ አምጥታችሁ በታማኝነት መረጃው ይደርሳችኋል በፍጥነት እንደጨረስን ረጅም ጊዜ አይቆይም እና መረጃውን ቶሎ እናደርሳለን ብላችሁ ቃል ገብታችሁ የእናንተንም ቃል እንትን በማለት ማለት ነው ቃላችሁን በማሳጠፌ በጣም ይቅርታ ብያለሁ ማለት ነው። እሱ ነገር ነው ያው የምቀርባችሁ በጨዋታም በምንም ብዬ ያው በእርግጠኝነት ይቅርታችሁ አይርቀኝም ብዬ ስለማምን ነው። እስከ እነዚያን ግን እስከ ሶስተኛ ወገን ያመጣችሁ እህት ወንድሞቼ ከእናንተ በታች ያሉትን ማለት ነው እና ይቅርታ ብያለሁ። በእናንተ አማካኝነት የመጡት ያው እናንተም ይቅርታው አካል ናችሁ ማለት ነው። ይቅርታ ብያለሁ። በመዘግየቱ ነው። ሌላ ነገር የተሰጠ የተሰራ ፋውል የለም፣ ስህተት የለም። ቃል ስለሚከብድ ነውና የተሰራ ስህተት የለም። ይቅርታ ብያለሁ። ይሄን ይመስላል። የሚያስፈልጉ ግብአቶች አሉ። አሁንም እነሱን ነገሮች ለመርዳት የቤተ ክርስቲያኑን አካውንት ቀጥታ በመጠቀም ለቤተ ክርስቲያኑ ገጠር ላይ ያለ ቤተ ክርስቲያኑ አባቶችን ሰምታችኋል፣ ብንረዳቸው መልካም ነው የቻላችሁ ማለት ነው። ለበረከት ተሳተፉ። ያልተሳተፋችሁም ያው እንድትሳተፉልን ማለት ነው ጥሪም አድርገዋል። ስለዚህ መረጃውን በገንዘቡን ቀጥታ በቤተ ክርስቲያኑ አካውንት ገቢ አድርጋችሁ ምናልባት ስመ ክርስትናችሁን ለመስጠት ፈቃደኛ የሆናችሁ እኔ ማድረስ እችላለሁ፣ ለአባቶች እሰጣለሁ። ያው እንደዚህ ሙሉ መረጃውን ስትሰጡኝ እኔ ቀጥታ ለአባቶች ማድረስ እችላለሁ ማለት ነው። ያው እንደዚህ በእምነት ያደረጋችሁት ወንድሞቼ ግን ከምላችሁ በላይ ነው። ምክንያቱም ወቅቱ እጅግ አስቸጋሪ ነው ከሚባለው በላይ ነው። ያው እንዳልኳቸው ይበላል፣ ይጠፋል። ተጠያቂ የበላ ይጠየቅበት። Already ከውስጣቸው አወጥታችሁ ሰጥታችኋል። እንደዚያ በዛ ልክ ነፃ መሆን አለባችሁ ማለት ነው። በዛው ልክ ደግሞ ያው ምናልባት ምን ሆኖ የሆነ ያው በሌላ መጥፎ ነገር ሳታዩት ምናልባት እንደዚህ ጠፍቶ ምናምን የሚለውን ነገር ወደዛ ሳትሄዱ መረጃውም ሳይኖራችሁ ዝም ብላችሁም የተቀመጣችሁ መጥፊያቴንም ያው ለጊዜው የማታዩም ሊኖር ይችላል። በዛ ልክ ትኖራላችሁ። ብቻ ያለንበት ሁኔታ ይሄ ነው ማለት ነው። ምናልባት ሌላ ቀሪ ጥያቄዎች ካሉ ፈቃደኛ ነኝ። በተረፈ ግን የቤተ ክርስቲያኗን ቀጥታ የቤተ ክርስቲያኑን የአካውንት ህጋዊ የሂሳብ ቁጥር ማለት ነው የባንክ ሂሳብ ቁጥር እሱን ማስቀመጥ እችላለሁኝ ማለት ነው። በሱ ተጠቅማችሁ በረከቱን ተሳተፉልን ተሳተፉልን ብለዋል። እንድትሳተፉልኝ ነው። ያው ፈቃዳችሁ የሆነ ደግሞ ስመ ክርስትና ለመቀበል ዝግጁ ነኝ። ለአባቶች አደርሳለሁ። ከዛም መጨረሻ ያው ሀገራችንን ሰላም ያደርገው። አባቶች አሁን ስራው እንደዘገየ አይታችሁታል። እንግዲህ የዘገየበት ምክንያት ወቅቱም የጀመሩበት በቅርብ ጊዜ ነበረ። የአዝመራ ወቅት ደረሰ ማለት ነው። አርሶ አደር ነው፣ ገበሬ ነው አካባቢው። ስለዚህ ማዝመር ስላለበት አርሶ አደሩ ያው ያለበትም ጦርነት ውስጥ ነው። አካባቢው ሰላም የለም። በዛም ውጥረት ሆኖ ያው አለ አይደለ ይቺ ጉሮሮ የምትባል ነገር አለች እና እሷን ለመሙላት ያው ጦርነት ውስጥ ቢሆንም ነገን በማሰብ አዝምረዋል፣ እያዘመሩም ነው። ሰብሉን ሰጥቷል። ብቻ ፍቅሩን ሰላሙን ይስጠን። ሰብሉ ሰላም ነው። መሬት ትሰጣለች። እስካሁን ያው አልተቀየመችም፣ እየሰጠች ነው። በላተኛ የበላ ነው ደግሞ ለፍሬ ይሁን ማለት ነው፣ ለመልካም ነገር በዛ ልክ ዘግይቷል። ቢዘገይም አሁን ደግሞ ጀምረዋል ማለት ነው። ስራውን ወደ መጀመር ገብተዋል። ግብአቶችን እያቀረቡ ነው። ከሚባለው በላይ እጅግ ደስ ነው ያላቸው፣ እጅግ ከምላችሁ ከቪዲዮውም በላይ ማለት ነው እና ከምስሉም ካያችሁት በላይ በጣም ደስ ነው ያላቸው። ሙሉ በቃ እኔ እንጃ ምርቃት እንዴት እንደ ተመረኩኝ ልነግራችሁ አልችልም ማለት ነው። ከቪዲዮ ውጭ ያለ ምርቃት ከምስሉ ውጭ እና ምዕመኑ ሙሉ እናቶች አባቶች ያው እኔም አስመርቁኝ ብዬ ነበር። በነገራችን ላይ በዩቲዩብ ነው የሰበሰብኩት። ዩቲዩብ ላይ ማለት ነው ስገባ ያው ኑ አስመርቁኝ አስመርቁኝ ተመረቁ እያልኩኝ ነበረ። ቀጥታ ራሱ እንትን አላልኩኝ ነበረ እንደዚህ ለመጠየቅ የበረከት ስራ ተሳተፉ ለማለት በቃ ልምዱም ስለሌለ እየተንቀጠቀጥኩ ነበር። ነገር ግን እህቶች ለምንድን ነው ቀጥታ የማትናገረው? የበረከት ስራ ነው የሚሳተፍ ይሳተፍ ብለው ያው በዛ ልክ ሄደናል።
አላብዛባችሁ፣ እጅግ ነው የማመሰግነው። ይሄን ያክል እንኳን አይደለም። አንደኛም ስለዘገየሁም ምንድነው የሆነ tension ሆኛለሁ። አልወድም እንደዚህ ወደ ኋላ ሆኖ ቃለ መብላት ይቆጠራልና already እንዳልተበላ ያው ሙሉ ለሙሉ ጤናማ ነኝ። ነገር ግን ያው የራሴ ስህተቶች በቸልተኝነት የስራ ለነገ ጥሩ አይደለም። ወደዛውኑ የሚደረጉትን ማድረግ አለብን። በዛ ልክ ነው እኔ የሚያስበላኝ የስራ ለነገ የሚለው ነው። ከደረሰኝ በኋላ የተሰበሰቡትን ወደዛው ሌላ መጠበቅ አይጠበቅብኝም ነበር። ግን ያው የተሻለ ከፍ ያለ ነገር ይኖራል በማለት ከዚያም በመሃል ደግሞ እኔ በግሌ አንዳንድ ነገሮች አጋጠሙኝ ማለት ነው። እነሱም ያው ለመልካማቸው ተላልፈናል ማለት ነው። እና ይህን ይመስላል። እጅግ አመሰግናለሁ። አክባሪው ያክብርልኝ። ቀሪ ነገሮችን ደግሞ አብረን እንደ እግዚአብሔር ፍቃድ የምንቆይ ይሆናል። ሀገራችንን ሰላም ያደርግልን። ሀገራችን ያው እንደምታያት ደም በደም ሆናለች ማለት ነው። ደም በደም ነች። እጅግ ያው ሰዎች በሚዘገንን ሁኔታ ማለት ነው። በሚዘገንን ሁኔታ እየተገደሉ እየተጨፈጨፉ ያለበት ያው እርስ በርሳችን ማለት ነው። እንግዲህ ቅዱስ ሚካኤል እሱ በምሕረቱ ነገሮችን ያስተካክሎ እንደኛ ሳይሆን እንደሱ ቸርነት ማለት ነው። እና በዚሁ ልቋጭ። ቸር ተመኙ ቸር እንድታገኙ፣ መልካሙን እሹ መጥፎውን ሽሹ፣ ሁሉም መርምሩ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። እጅግ እጅግ አመሰግናለሁ። ቃላት ስለ እውነት ቃላት ያው ያጥራላል ሙሉ ለሙሉ ለመግለጽ የሆኑ ነገሮችን እንደዛም አለ አጠር ስላለኝ ግን ያው ለእንትኑ ግን ስለጠፋሁበት ምክንያት እሱን ብቻ ገለጻ ለማድረግ ነው። በተረፈ ግን ያው የአባቶች ግን እሱን ይመስላል ማለት ነው። ስለ ሁሉም ነገር ግን ይቅር ብለናል። ያው ጥፋታችን መዘግየታችን ነው። ሌላ ነገር በአግባቡ አደርሰናል። ያሉ የገቢ የሆኑ ሂሳቦች በሙሉ እንተሳሰብም ቢባል ሙሉ ዝርዝር ከነጠብጣብ ጀምሮ ማለት ነው እና ነጠብጣብ ሳንቲሞች ጀምሮ ሙሉ ተመዝግቦ ፋይል ስለተያዘ የምንተዋወቅም ስለሆነ መናበብ ይቻላል። ደስ ያለ ራሱ ነው ቁጥሩን የሚመጣ ማለት ነው። አክባሪው ያክብርልኝ። መልካም ጊዜ ይሆንላችሁ። ሰላም ያድርገን። ሰላሙን ፈጣሪ ይስጠን ብለናል።